ቪዲዮአችንን subscribe በማድረግ ይጀምሩ። ዛሬ ደግሞ የምናወራው ስለ እርድ ዋና ዋና ጥቅሞችና አጠቃቀሙን እናያለን። በሺዎች ለሚቆጠሩ ዓመታት ይህ ከዝንጅብል ጋር የተዛመደ ደማቅ ቢጫ ብርቱካናማ ቅመም በህንድ ምግብና ባህላዊ ሕክምና ውስጥ ቁልፍ ንጥረ ነገር ነው። ነገር ግን ይህ ሁለገብ ቅመም ከጣዕም በላይም ሊሰጥ ይችላል። ይህንን ወርቃማ ቅመም በዕለት ተዕለት ሕይወቶ ውስጥ ለመጨመር 10 ጥቅሞችና ምክንያቶች አሉ። ተራ በተራ እንመልከታቸው። አንደኛ፣ ኢንፌክሽኖችን ይዋጋል። እርድ ኢንፌክሽንን ለመዋጋት በህንድ ውስጥ ለዘመናት ባህላዊ መድኃኒት ነው። ጥናቶች እንደሚያመለክቱት የቫይረስ በሽታዎችን ጊዜ ሊያሳጥርና አልፎ ተርፎም የህመም ምልክቶችን ክብደት ሊቀንስ ይችላል። እንደ ተፈጥሯዊ ደጋፊ ሆኖ ያገለግላል። ይህም ያልተፈለጉ ወራሪዎችን በሚዋጋበት ጊዜ ሰውነቱ እንዲጨምር ያደርጋል። ሁለተኛ፣ የምግብ መፈጨትን ያሻሽላል። በምግብ ውስጥ ያለው እርድ በምግቡ ውስጥ ያሉ ቅባቶችን ለመቅረፍ ጉበቱ የሚለቀውን የሐሞት ምርትን በማነቃቃት ለጤናዎ ይጠቅማል። ይህ የተሻለ የሐሞት ፍሰት፣ የበለጠ ቀልጣፋ የምግብ መፈጨትና ከምግቡ የተሻሉ ንጥረ ነገሮችን ወደ መሳብ ሊያመራ ይችላል። ስለዚህ የሚቀጥለውን ምግብዎን በሚያዘጋጁበት ጊዜ የእርስዎ አንጀት በተሻለ ሁኔታ እንዲሰራ እርድን በምግቡ ውስጥ ማካተት ያስቡበት። ሶስተኛ፣ በሽታ የመከላከል አቅምን ይጨምራል። እርድ ጸረ ብግነት ባህሪያት እንዲሁም የሰውነት በሽታ የመከላከል ስርዓቱን ያዳብራል። ጥናቶች እንደሚያመለክቱት የበሽታ መቋቋም ምላሽን ለመቆጣጠርና ኢንፌክሽኖችን ወይም ብግነቶችን ለመቋቋም ይረዳል። አራተኛ፣ የእርጅና ውጤቶችን ማዘግየት። በእርድ ውስጥ ያሉት ጸረ ብግነትና ጸረ ባክቴሪያ ባህሪያት ነጻ radicals ን፣ ሴሎችን የሚጎዱና ለእርጅና አስተዋጽኦ የሚያደርጉ ሞለኪውሎችን ለመዋጋት ይረዳሉ። ተጨማሪ ምርምር የሚያስፈልግ ቢሆንም በአመጋገብ ውስጥ እርድን በመጨመር የሴሉላር ጤናን ለማሳደግና እርጅናን ሊቀንስ የሚችል ተፈጥሯዊ መንገድ ሊሆን ይችላል። አምስተኛ፣ ብግነት ወይም inflammation ን ይቀንሳል። በጣም ከተጠኑት የእርድ ጥቅሞች አንዱ inflammation ን የመቀነስ አቅሙ ነው። የሰውነት መቆጣት ለጉዳት ወይም ለኢንፌክሽን የሚሰጠው ተፈጥሯዊ ምላሽ ነው። ነገር ግን ስር የሰደደ ብግነት ወይም inflammation ለተለያዩ የጤና ችግሮች አስተዋጽኦ ያደርጋል። በእርድ ውስጥ ያሉ ውህዶች እንደ arthritis ወይም የጡንቻ ህመም ያሉ ሁኔታዎችን ለመቆጣጠር የሚረዱ ጸረ ብግነት ንብረቶች አሏቸው። ስድስተኛ፣ የአይን ጤናን ያሻሽላል። አንዳንድ ጥናቶች እንደሚጠቁሙት ከእድሜ ጋር ተያያዥነት ያለው የ macular degeneration ራዕይን የሚጎዳ በሽታን ለመከላከል ይረዳል። በእርድ ውስጥ የሚገኘው antioxidant ግላኮማና የአይን ሞራ ግርዶሽ ለማከም ይረዳል። ሰባተኛ፣ የጉበት ጤናን ያሻሽላል። የእርድ ጥቅማ ጥቅሞች ወደ ጉበቶ እንደሚዘልቅ ያውቃሉ? ጥናቶች እንደሚያመለክቱት እርድ ጉበትን በመርዝ ወይም inflammation ከሚመጣው ጉዳት ሊከላከል ይችላል። ይህ የጉበት በሽታ ያለባቸው ወይም በጉበት ላይ ተጽዕኖ ሊያደርሱ የሚችሉ መድኃኒቶችን ለሚወስዱ ሰዎች ጠቃሚ ሊሆን ይችላል።
ይሄ ቪዲዮ ከተመቻችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ።
ስምንተኛ፣ መጥፎ ኮሌስትሮልን ይቀንሳል። የእርድ ጸረ ብግነት ንብረቶች መጥፎ ኮሌስትሮልን ለመቀነስ ጠቃሚ ሊሆኑ ይችላሉ። ጥናቶች እንደሚያመለክቱት ስር የሰደደ ብግነት ወይም inflammation ለከፍተኛ መጥፎ ኮሌስትሮል ደረጃዎች አስተዋጽኦ ያደርጋል እና በእርድ ውስጥ ያለው ንቁ ንጥረ ነገር ከፍተኛ ኮሌስትሮል ባለባቸው ሰዎች ውስጥ መጥፎ ኮሌስትሮልን በእጅጉ ሊቀንስ ይችላል። ዘጠነኛ፣ የማስታወስ ችሎታን ያሻሽላል። ቀደምት ጥናቶች እንደሚያሳዩት እርድ በተለይም በእድሜ ለገፉት ሰዎች ለማስታወስ ጠቃሚ ጥቅሞችን ይሰጣል። ጸረ ብግነት ባህሪያቱ የአንጎል ሴሎችን ለመጠበቅና የማስታወስ ተግባራትን ለማሻሻል ሊረዳ ይችላል። ስለዚህ እርድን በአመጋገብ ውስጥ ማካተት የእውቀት ጤናን ለመደገፍ መንገድ ሊሆን ይችላል። አስረኛ፣ የእንቅልፍ pattern ኦችን ያሻሽላል። ሌላው የእርድ ጠቀሜታ የእንቅልፍ ሆርሞኖችን ለመቆጣጠር የሚያግዙ ዘና የሚያደርግ ባህሪያቱ ነው። በተጨማሪም ጸረ ብግነት ውጤቶቹ እንቅልፍን የሚረብሹ ብግነቶችን ሊፈቱ ይችላሉ። ስለዚህ በእራቶ ውስጥ እርድን ወይም ከመተኛቶ በፊት የእርድ ሻይ ለተሻለ የምሽት እረፍት ጥሩ እርምጃ ሊሆን ይችላል። ሌላው ደግሞ የመንፈስ ጭንቀት ያለባቸው ታካሚዎችን ሊረዳ ይችላል። በመጨረሻም የእርድ ጸረ ብግነት ባህሪያት ስሜት ለመቆጣጠር ይረዳሉ። ጥናቶች እንደሚያሳዩት ከቀላል እስከ መካከለኛ የመንፈስ ጭንቀት ምልክቶችን ለመቀነስ እንደ አንዳንድ ጸረ ጭንቀቶች ውጤታማ ሊሆን ይችላል። ስለዚህ እርድን በአመጋገብዎ ውስጥ ማካተት ስሜታዊ ደህንነቱን ለመደገፍ ጥሩ መንገድ ሊሆን ይችላል። አሁን ደግሞ እርድን እንዴት አድርገን መጠቀም እንደምንችል እናያለን።
እርድ በተለያየ መንገድ ጥቅም ላይ ሊውል ይችላል። የመጀመሪያው የእርድ ዱቄት ነው። የእርድ ዱቄት ብዙ የመድኃኒት አጠቃቀሞች አሉት። የእርድ ዱቄት ጥቅሞችን ለማግኘትና እንዲሁም ጣዕምና ቀለም ለመጨመር ወደ ሾርባዎች፣ ወጦች፣ የሩዝ ምግቦችና የመሳሰሉት ምግብ ውስጥ መጨመር እንችላለን። ሌላኛው ደግሞ እርድን ከወተት ጋር ማዘጋጀት ነው። የእርድ ማኪያቶ ለመስራት የእርድ ዱቄትን ሞቅ ባለ ወተት ውስጥ በመጨመር እንዲሁም የሚመርጠውን ጣፋጭ ማጣፈጫ ከጨመሩ በኋላ መጠቀም ይችላሉ። በተጨማሪም ጥሬ እርድና ቅጠሉን መጠቀም ይቻላል። እነዚህ ዘዴዎች እርድን በተለያየ መንገዶች ወደ አመጋገቦ እንዲያካትቱ ያስችሎታል። እያንዳንዱም የራሱ የሆነ ልዩ ጣዕምና የጤና ጥቅሞችን ይሰጣል። ነገር ግን ከመጠን በላይ እርድ መውሰድ ወደ የጎንዮሽ ጉዳቶች ሊያመራ ይችላል። ስለዚህ በቀን ከ5 የሻይ ማንኪያ እንዳይበልጥ ይመከራል።